የሲዳማ ህዝበ ውሳኔ ድምፅ አሰጣጥ በሰላማዊ መንገድ መጠናቀቁ የሲዳማን ህዝብ ጨዋነት ያሳያል ሲሉ ያነጋገርናቸው የሐዋሳና የአካባቢዋ ነዋሪዎች ገለጹ። ነዋሪዎቹ ምርጫው በሰላማዊ መንገድ መጠናቀቁ እንዳስደሰታቸው በስፍራው ለተገኘው ሪፖርተራችን ገልጸዋል። በስፍራው የተገኘው ሪፖርተራችን መስፍን ፈለቀ ነበር። ተከታዩን ዘገባ አጠናክሯል።
ረቡዕ ህዳር 10 የተካሄደው የሲዳማ ህዝበ ውሳኔ ወይም ሪፍረንደም በሰላም መጠናቀቁ ይታወቃል። እንግዲህ ይህ ህዝበ ውሳኔ በተለያዩ ምርጫ ጣቢያዎች ውጤቱም ይፋ እየተደረገ ይገኛል። አርትስ ቲቪም በተለያዩ የምርጫ ጣቢያዎች ተገኝቶ ውጤቱ ምን ይመስላል፣ እንዲሁም ደግሞ መራጮችስ የተሰማቸው ስሜት ምን ይመስላል የሚለውን ጠይቋል።
ሰው ከ11 ሰዓት ከ10 ሰዓት ጀምሮ ወጥተን ነው ተሰልፈ ነው። ተሰልፈን በስነ ስርዓት ህጋዊዎች ሰዎች ያሉበት ታጣቂዎች፣ ፖሊሲዎች በ500 ርቀት ባለው ሁኔታ ሲጠብቁ ህዝቡ ራሱን በራሱ ደግሞ ጠብቆ ምንም ችግር በሌለበት ዲሞክራሲያዊ በሆነ መልኩ በምስጢር ቦታ ቀርበን መርጠን ነው የዋለ ነው ትላንትና እና እስከ ዛሬ ድረስ በእኛ ቀበሌ በዚህ ቀበሌ ሰላማዊ ነው። በአራቱም ምርጫ ጣቢያዎች አሉ እዚህ ቀበሌ። እኔ የዚህ ቀበሌ ሰው ነኝ። እስካሁን ድረስ በሰላም ነው የተጠናቀቀው።
እንግዲህ ያው ምርጫው ትላንት መጠናቀቁን ሁላችንም የምናስታውሰው ነው። እንግዲህ እንደምታዩት ትላንትም እንዳያችሁት ከምሽቱ 9 ሰዓት ጀምሮ ህዝቡ መሰለፋቸውን ጀምሯል። እኔም ከነዛ መካከል አንዱ ነበርኩኝ እና እኔም የሚፈልገውን መርጫ ያለውኝ ሁኔታቸውን አኑር ያለው በአጠቃላይ ያለው ነገር መልካምና አሪፍ ነበር።
ምርጫው ሂደቱ በጣም አሪፍ ነበረ። ሁሉም ነገር በሰላም የተጠናቀቀው እንዳሰብነው ማለት ነው እና አሪፍ ነገር ተሰምቶኛል።
እኔ ባለሁበት ፍጹም ሰላማዊ ነው፣ ጥሩ ነው። በነጻነት ነው የመረጥኩት የምፈልገው ማለት ነው። ተጽዕኖም አልነበረም። ገባሁኝ፣ ካርዴን አዩ፣ ከደብተራ ከመዝገብ ጋር አገናዘቡ፣ ፈረምኩኝ። ከዛ ካርዴን ቀደው ሰጡኝ ወረቀቱን። ከዛ በኋላ እኔ የምፈልገው መረጥኩኝ።
በጣም ጥሩ በሰላማዊ መንገድ ነው የተጠናቀቀው። በሰላማዊ መንገድ ነው እኛ እስካየነው ድረስ በሰላማዊ መንገድ ነው የተጠናቀቀው።
በአማረና በቆንጆ ሁኔታ እናቶቹን እያስቀደሙ፣ ቤት ልጅ ጥለው የመጡትን እያስቀደሙ፣ ሆቴል ስራ ያለባቸውን እያስቀደሙ እኛ 12 ሰዓት ነው የደረስነው እዚህ ቦታ ላይ እና በጥሩ ሁኔታ ነው። እኔ ይሄ ነው ብለን አልጠበቅንም ነበር። በቆንጆ ሁኔታ ተጠናቋል።
ዙሪያ ላይ ያው ሁላችንም ሰላም ነው የምንፈልገው። ወጣቱም ሆነ የህግ አካላትም ሰላምን ለማስፈን ቀደም ቀደም ብሎ ከዚህ በፊት ተሰርቷል። በዚህ ሁኔታ ምንም ስጋት ሳይኖሩ መጠናቀቁ በጣም ደስ ብሎኛል።
ምርጫው በሚገርም ሁኔታ ታሪካዊ ምርጫ ነው። በጣም ፍትሐዊና ሁሉንም ያማከለ አይነት ምርጫ ነው እና ሁሉም ዜጋ የየድርሻውን ሁሉም የፈለገውን ሻፌታም የሚመርጥ ሻፌታን፣ ደቡብም ጎጆንም የሚመርጥ ደቡብን በመምረጥ በጣም ፍትሐዊ ምርጫ ነው እና ምንም አይነት ተጽዕኖ የለበትም ምርጫው። በጣም ፍትሐዊና ደስ የሚል ነገር ነው። በተለይ ደግሞ ከዚህ በፊት ከተለመደው በላይ ምርጫዎቹ የምርጫው ኮሮጆ ግልጽ በሆነ እንትን ብቻ በጣም አሪፍ ነው ምርጫው።
በጣም ደስ ነው ያለኝ። በጣም ነው ደስ ያለኝ። እግዚአብሔርን በጣም ነው አመሰገንኩት። ምንም ኩሽታ ሳይኖር፣ ምንም ጫጫታ ሳይኖር፣ ምንም ጩኸት ሳይኖር ሁሉም በሰላማዊ መንገዱ ዴሞክራሲውን ተጠቅሞ መብቱን ተጠቅሞ በሰላማዊ መርጦ ወደ ቤት መግባቱ በጣም ነው ተሰማኝ። ዋና ሰላምና ጤና ነው። በሰላም ወጥቶ በሰላም መግባቱ፣ በሰላም መርጦ በሰላም ወደ ቤቱ መመለሱ፣ ዲሞክራሲውን መጠበቁ፣ መብት መጠበቁ፣ ዲሞክራሲ መሆኑ እኔም በጣም ደስ ነው ያለኝ።
በጣም ደስ ብሎኛል። በሰላም ተጠናቋል ምርጫው እና ያው የምርጫ ሁኔታ በጣም ብዙዎች እየሰጉ ነበረ። እንደሰጉ አይደለም፣ በሰላም ነው የተጠናቀቀው። ያው አሁን ምርጫው ሁሉ አልቆ ያው ከዛ የሚመለሰውን ድምጽ እየጠበቅን ነው ያለነው።
ጥሩ ነው። ሰላም ለሁላችንም አስፈላጊ ነው። ሰላም ከሌለ እኮ ማንም አይኖርም። ስለዚህ ምርጫው ምንም ይሁን ምንም ጥሩ ነው ብዬ ነው የማስበው። በጸጋ መቀበል ነው የመጣው። ግን እንደ ከተማችን ያው እንደ ሲዳማ ብሔር ያለው ሁኔታ በጥሩ ሁኔታ ቢጠናቀቅና ህዝቡ በሰላም ቢኖር ደስ ይለኛል። ምክንያቱም የሚያስፈልገውም ይሄ ነው።
ከብጥብጥ ወይም ደግሞ ከሌላ ከክፉ ነገር የሚመጣ ምንም ነገር የለም።